On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዓመት ተጀምሮ እያንዳንዳቸው ክለቦች ሰባት ሰባት ጨዋታዎችን አድርገው የደረጃ ሰንጠረዡን መልክ እያየነው ነው። በማንቸስተር ዩናይትድ ዙሪያ በጣም በርካታ የውይይት ሀሳቦች ሲነሱ፣ ሀሳቦች ሲሰነዘሩ ቆይተዋል። ስለ ድክመት፣ ስለ ጥንካሬ፣ ስላልሆነለትም መባል፣ አሞሪም ከማንቸስተር ዩናይትድ ጋር ሊለያይ ይገባዋል የሚሉና ሌሎች በጣም በርካታ ጉዳዮች ሲነሱ ሲጣሉ ቆይተዋል። በዚህ የማንቸስተር ዩናይትድ የውድድር ዓመት ቀደም ባለው ፕሮግራማችን ላይ ስናነሳ እንደነበረው ማንቸስተር ዩናይትድ በበጎ ሊነሱለት የሚገቡ ጉዳዮችን ስንዘረዝር ከ2024/25 የውድድር ዓመት በኋላ በማንቸስተር ዩናይትድ ቤት የተሻሻሉትን ነገሮች ነጥረን ስናወጣ እንደነበረ ይታወሳል። አሁን ደግሞ በዚሁ የውድድር ዓመት ማንቸስተር ዩናይትድ ድክመቶቹ ምንድን ናቸው? ከ2024/25 ዩናይትድ የባሱበት ችግሮች ውስጥ የትኞቹ ናቸው የሚለውን ለማንሳትና መረጃዎችን ወደ እናንተ ለማድረስ ጥረት እናደርጋለን። ደግሞ በአርሰናል በኩል የዴቪድ ራያ አዲስ ኮንትራትን መፈራረም የሚሰማው አዲሱ መረጃ ነው። መቼም አንድሪያ ቤርታና አርቴታ ዋና ቡድናቸውን ጠብቀው ወደ ስምንት የሚደርሱ አዳዲስ ተጫዋቾችን ወደ ቡድናቸው ቀላቅለው አርሰናልን በጥንካሬ ይዞ የመጓዝ ስራቸው በብዙዎች እየተደነቀ ነው። ብዙም ጎል የማያስተናግደው ምርጡ ግብ ጠባቂ ዴቪድ ራያ ከአርሰናል ጋር አዲስ ውለታ አስሯል የሚለውንም ደግሞ እንደዚሁ የምናነሳ ነው የሚሆነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እንድታሳልፉ እንመኛለን። መልካሙን ሁሉ የእናንተ ያድርገው እንላለን። ታዲያ ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። በዚህ መንገድ ለምታደርጉልን ድጋፍም ከልብ ከልብ እናመሰግናለን። ዴቪድ ራያ ከአርሰናል ጋር እንደገና በአዲስ ኮንትራት ጠንካራ ግንኙነት ኖሯቸው ሊቀጥሉ ተስማምተዋል። በቅርብ ሰዓታት ከተሰሙት መረጃዎች መካከል አንዱ የአርሰናል ለዴቪድ ራያ አዲስ ኮንትራትን መስጠቱ ነው። ይሄ ውሳኔ በእኔ እምነት ሌላ በአርቴታና በአንድሪያ ቤርታ ሊደነቅ የሚገባው ውሳኔ ነው። አርሰናልን በተመለከተ በእያንዳንዱ የመጫወቻ ክፍል ላይ ራስን የማጠናከር ስራ በሚገባ ተሰርቷል። እነዚህ ራስን የማጠናከር ስራዎች ለግብ ጠባቂው ለዴቪድ ራያ ኬፓ አሪዛባላጋን፣ ለነ ዊሊያም ሳሊባና ለነ ጋብርኤል ማጋሌሽ ደግሞ እነ ሂንካፔን እና ሞስኩዌራን፣ በቀኝና በግራ መስመር በኩል ያላቸው የ fullback አማራጭ፣ midfield ኡ፣ የመስመር ተጫዋቾቻቸውና አጥቂው ላይ አርቴታ ዘንድሮ እድለኛ ነው። የእውነት ለመናገር ማንም አሰልጣኝ ቢሆን እንደ አርቴታ እንዲህ ሙልት ያለ ቡድን እንዲኖረው፣ ምርጥ ስብስብ በእጁ እንዲሆን ይመኛል። ግን አርቴታ ነው ይሄንን ያገኘው። ዴቪድ ራያ ለአርሰናል በጣም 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 የሚገርም ግብ ጠባቂ ነው። በስፖርቲንግ ሊዝበን በነበረበት ጊዜ ቪክቶር ዮኮሬሽን በተመለከተ ሁሌም እያነበብኩት ሁሌም ለማመን የሚቸግረኝ የጨዋታው ቁጥርና የጎሉ ቁጥር እውነት ለመናገር አሁን ለሃላንድም እንደዛ አይነት ስሜት ነበረኝ። ሃላንድን እስኪ በብሔራዊ ቡድን፣ ሃላንድን በሲቲ፣ ሃላንድን በቻምፒዮንስ ሊግ የተጫወተው ጨዋታ ያንሳል ካገባው ጎል ይልቅ ወይም ከሚጫወተው የጨዋታ ቁጥር በላይ የሚያገባው ይበልጣል። አሁን ለአንድ ግብ ጠባቂ ዴቪድ ራያ ለሚባል አርሰናልን ከተቀላቀለበት ጊዜ ጀምሮ የተጫወተው ጨዋታ ብዛትና የነበረው አጠቃላይ የእስካሁን clean sheet ምን አይነት በረኛ ነው እንድትይ የሚያደርግሽ ነው። ደግሞ ይሄ በተከላካዮቹ ጉብዝና አልታገዘም እንዳልልሽ ታግዟል። ምክንያቱም ጋብርኤል ማጋሌሽ፣ ዊሊያም ሳሊባ አሁን የመጡትም ልጆች ቢሆኑም በጣም አሪፍ አቅም ያላቸው ተከላካዮች ናቸው። ነገር ግን ደግሞ አይናችን በጣም በተደጋጋሚ እንዴት አዳነው፣ እንዴት አወጣው፣ ምን አይነት በረኛ ነው ምናምን ያልንበትን አስተያየት የሰጠንበትን ጉብዝና ደግሞ አይተንበታል። ስለዚህ አርቴታ ይህንን ልጅ ከብሬንትፎርድ ሲወስድ ጀምሮ ሲዋሰው ምን አስቦ ነው የተባለ ጊዜ፣ ከዛ በኋላ ቋሚ ሲያደርገው ዝውውሩን እና አሁንም ድረስ ደግሞ ኮንትራቱ እንዲታደስለት ሲወሰን በቃ it's all perfect፣ ሙሉ በሙሉ ትክክል ነው። ይህንን ስልሽ ምናልባት ጥር ላይ ኬፓ አሪዛባላጋና አርሰናል እኮ ሊለያዩ ይችላል። ግን ዴቪድ ራያ የሚያክል የሚያስመካ በረኛ አለሽ። አንዳንዴ risk ይወስድና ስጋት ላይ የሚጥል ነገር ሁለት እጁ እንደተማረከ ወታደር ያነሳ፣ ይቅርታ አልደግመውም አይለመድም ይላል። ይህንን confession ኑን ጭምር ነው የምወድለት። እንዲህ ያለውን ስህተት መስራቱን የሚያምንበትን ነገር ጭምር ነው እኔ የምወደው ሳምሪ፣ የእውነት ለመናገር በጣም።
ልክ ነው። የዚህ የራያ ጉዳይን በተመለከተ በጣም በተደጋጋሚ በአድናቆት የሚነሳ ግብ ጠባቂ ሆኗል። በፕሪሚየር ሊጉ የሚጫወቱ ግብ ጠባቂዎችን በተመለከተ በቃ በቀዳሚነት የምታነሳው ነው። ብዙ ጨዋታዎች ላይ ጎል ሳይቆጠርበት ያጠናቅቃል። እንደዚህ እንደዚህ እና ለአርሰናልም ደግሞ በጣም መመኪያ አይነት ነገር ነው ብዬ ነው ማስበው። አንደኛ አርሰናል ላይ ጎል ማስቆጠር በጣም ከባድ እንዲሆን ያደረጉ ምርጥ ተከላካዮች አሉ። እነዛም ብታልፍ ደግሞ የምታገኘው ዴቪድ ራያን ዴቪድ ራያ
አንዳቸው በአንዳቸው ላይ የሚገርም መመካት
መመካት ይኖራቸዋል። አዎ። ስለዚህ አንደኛ ነጻ ሆኖ እሱም ጨዋታ ላይ በደንብ በ confidence ነው ጨዋታውን የሚያደርገው። ሁለተኛ ደግሞ ቢያንስ በቃ እሱ ቢሳሳት እንኳን የሚያግዙት ሌሎች ተጫዋቾችም አሉ። ስለዚህ ጨዋታ ላይ በምንመለከትበት ጊዜ ዴቪድ ራያን አንድ በጣም አሪፉ ነገር፣ እኔ ሁል ጊዜ በጣም የሚያስደንቀኝና በጣምም ደግሞ ደስ የሚለኝ ነገር ጨዋታ የመምራት አቅሙ በጣም ከፍተኛ ነው። እንደገና ደግሞ አንድ የሚገለጽ እኮ አለ ስለ ዴቪድ ራያ፣ በተደጋጋሚ የሚገለጸው አባባል ምንድን ነው? ይሄ የማጥቃት ባህሪ ያለው ግብ ጠባቂ፣ አዎ፣ እንደዚህ እኮ ነው የሚባል እና አይተነዋል ደግሞ በደንብ። አንደኛ እሱ በተለይ በመልሶ ማጥቃት ላይ ነገሮችን የሚያይበት መንገድና ኳስ ለቡድን ጓደኞቹ የሚያደርስበት መንገድ
ማለት የመልሶ ማጥቃት የ counter attack የሚያስጀምርበት ነገሩን የሚረዳበትና በተረዳበት ፍጥነት የሚወስነው በጣም የሚደንቅ
የሚያስጀምርበት ውሳኔ በጣም የሚገርም ነው እና ብዙ አይነት quality ዎች ያሉት ግብ ጠባቂ ነው። አርሰናል ታዲያ ይህንን ግብ ጠባቂ መጀመሪያውንም እስከ 2028 ኮንትራት አለው በነገራችን ላይ ከአርሰናል ጋር። አሁን የኮንትራት እድሜውን ማራዘም ሳይሆን ያደረገው ማሻሻል ነው። አሁንም ቢሆን ከ2028 በኋላ ተጨማሪ ኮንትራት ሊሰጠው ይችላል። አዳዲስ ኮንትራት ሊፈራረሙ ይችላሉ። ያ የምንመለከተውና የምንጠብቀው ነገር ነው። አሁን ባለው ሁኔታ ግን የተባለው ነገር ምንድን ነው? የኮንትራቱ ላይ ያሉትን ስምምነቶች በተመለከተ improved ነው ያደረገው። የደሞዝ ጭማሪ።
እንደ እንትና ማለት እንደ ትሮሳርድ ማለት እቺ ደግሞ አዲሷ ዘዴ ናት።
ትሮሳርድ። ልክ እንደዛ ነው። እኔ ደግሞ የገረመኝ ምን እንደሆነ ታውቃለህ? እንደ ዜና announce መደረጉ። አሁን ኮንትራቱን እኮ አይደለም፣ አሁን የኮንትራት ጊዜው ተራዝሞ ቢሆን፣ ለምሳሌ ሳሊባ እስከ 2027 ነበረው፣ እስከ 2030 ሲያራዝም በጣም ትልቅ ዜና ነው። ያኔ በደንብ officially ተነገረ። እሱም የተሰማውን ስሜት ተናገረ። አሁን ዴቪድ ራያ ደሞዝ እኮ ነው የተጨመረለት እና የደሞዝ መጨመሩ በጣም ብዙ መገናኛ ብዙኃን ነው የሚዘግቡት። እንደ ትልቅ ዜናም ነው ደግሞ እየተነገረ የሚገኘው።
ለትልቅ ዜናነት ምን ያንሰዋል ነው የምትይው አንቺ?
ደሞዝ ነው የተጨመረለት አሁን ከአርሰናል ቤት የሚቆይበትን እድሜ አይደለም ያራዘመው።
እኮ። እኮ ምንድን ነው መሰለሽ፣ ላስረዳሽ የገባኝን ማለት ነው።
አዎ።
የትሮሳርድም እኮ እንደዛ ነው የተደረገው። ምንም የአመት ጭማሪ አልተደረገለትም። ነገር ግን ትሮሳርድ አይተሽው ከሆነ ማመንታት ጀምሮ ነበረ የመውጣት፣ ወደ ቱርክም ቢሆን ለመሄድ ፈቃደኝነት ነበረው። ሌሎች ፈላጊ ክለቦቹንም consider ያደርግ ነበረ። ትሮሳርድ እንደነዚህ ያሉ በሀሳቡ ወደ ሌሎች ክለቦች ይሄ የመሄድን ሀሳብ ያመላልስ የነበረው ለምንድን ነው ያልሽኝ እንደሆነ፣ እዛ ቢሄድ አንደኛ ከክፍያ አንጻር አዲስ ድርድር ነው የሚያደርገው፣ አዲስ ስምምነት፣ አዲስ የደሞዝ ጥያቄ ምናምን ያደርጋል። ስለዚህ እንዲህ ያለውን የልብ የመውጣት መነሳሳት የምታስቆሚው አዲስ term ኦችን ታስገቢና ውሉ ላይ ያንን ፍላጎትን ሌላ ቦታ ሳትሄድን ያደርግልሃሉ ትይዋለሽ። በቃ ይዘጋል ይሄ ልጅ፣ የመውጣት ምናምን የሚባል ነገር አይኖረውም። ዴቪድ ራያንን በተመለከተ ተመሳሳይ ነው። ለምሳሌ እስከ 2028 ድረስ የነበረውን ኮንትራት እስከ 2031 አድርገሽ የ3 ተጨማሪ ዓመታት ውል እኮ ላትሰጪው ትችላለሽ። እነዚህ 2028 ድረስ ያሉት ስምምነቶቻችን ግን ምን ይሆኑ ይባላል?
Improved ይሁኑ፣ ይሻሻሉልኝ ይላል። ሲሻሻሉ ምንድን ነው የሚሻሻለው? ለምሳሌ ጥቅማ ጥቅም ሊሆን ይችላል፣ incentive ኦች ሊኖሩ ይችላሉ። አሁን አንቺ የምታየው ሳምንቷን ደሞዝ ብቻ ከሆነ እሱ እኮ አይደለም። ሌላ ለምሳሌ አርሰናል የፕሪሚየር ሊጉን ዋንጫ የሚያሸንፍ ከሆነ ይሄ ነገር ይኖረሃል። አርሰናል በቻምፒዮንስ ሊግ እንዲህ የሚሆን ከሆነ ይሄንን ያህል ይኖረሃል። እሱ ደግሞ በረኛ ስለሆነ clean sheet ኦች እዚህ ከደረሱ እንደዚህ ሆነሃል። መጀመሪያ አርሰናልን ሲቀላቀል ከነበረው ይልቅ አሁን የአገልግሎቱን ጥሩነት፣ የምርጥ ግብ ጠባቂነቱን ዋጋ እና ያንን ያከበረ አዲስ term ነው የሚኖረው ነባሩ የውል ዘመን ድረስ ማለት ነው፣ እስከ 2028 ድረስ። ይሄንን በሌላ ምሳሌ ለማስረዳት ለምሳሌ አሌክሳንድር አይዛክ እና ኒውካስል ዩናይትድ መካከል የነበረው ነገር እንደዚህ አይደለ እንዴ? አሌክሳንድር አይዛክ ከኒውካስል ዩናይትድ መውጣት እፈልጋለሁ አለ። አትውጣብን፣ አትሂድብን አሉት። ከዛ ሊቨርፑል ጥያቄ አቀረበ። ወዲያው ኒውካስል ውድቅ አደረገው። የዛን ሰዓት ላይ ምንድን ነው የመጣው? ውድቅ አረጋችሁት? አዎ፣ እሺ፣ አዲስ ኮንትራት ምንፈርም ከሆነ፣ ይሄንን አመት ለእናንተ ምጫወት ከሆነ ነባሩ ውል እንዲታደስ ነው የሚፈልገዋል። ነባሯ ውል ብቻ። ይሄ ማለት ለመጪዎቹ 10 ወራት ከእናንተ የማገኘው ጥቅም ይደግልኝ ነው። ይሄ ትልቅ ጥያቄ እኮ ነው። ኒውካስል ዩናይትድ ፈቃደኛ ነው፣ ግን ትንሽ አልበዛም ምናምን ሲል ነበር። ተጨማሪ አመታት አልፈርምላችሁ፣ ነገር ግን አብረን በምንቆይበት ጊዜ ከእናንተ የማገኘው ነገር ግን እንዲሻሻልልኝ ይገባልና ያንን አድርጉልኝ ይላልም ይባላልም ደግሞም ትልቅም ነው። አሁን ዴቪድ ራያ ከመውጣት ከምን ከምን የማያሰጉሽ ሰዎች አሉ አይደል? በቃ እስከ 2030 ያስፈረሟቸው ተጫዋቾች አሉ። ሳሊባ ለምሳሌ የቅርብ ጊዜ ልክ እንደዛ ሁሉ የዚህኛው 2028 ቢሆንም ከማያሰጉ መካከል አንደኛው ነው። ለምን? በአዲሱ ስምምነት መሰረት ፍላጎቱ እንዲሟላ ተደርጓል። That's why best decision ነው ብዬ የምለው
ልክ ነው። እዚህ ላይ የሌሎች ተጫዋቾችንም በተመለከተ በአርሰናል በኩል ለምሳሌ ቡካዮ ሳካና ቲምበር እንደገና ኮንትራታቸውን ያራዝማሉ እና በቅርቡ ይህንን ዜና ጠብቁ ተብሏል። እና አዎ በጣም ረጅም ጊዜ አዎ፣ ረጅም ጊዜ በቃ ይህንን ቡድኑ ሳይበተን፣ ትኩረቱ ሳይከፋፍል የመቆየት እድሉም በጣም ሰፊ ነው።
የእሳቸው ስራ ነው።
እና በነገራችን ላይ ደግሞ ትሮሳርድንም ስታነሳ ሌላ የተናገረው ነገር ከየት መጥቶ ወሬው እንደተወራ አላቅም ብሏል። ከአርሰናል ሊወጣ ነው የሚለው ወሬ ከየት ራሱ ትሮሳርድ
ተጫዋች እኮ እንዲህ ናቸው፣ ሽምጥጥ እኮ ነው የሚያደርገው።
አለ። ከየት መጥቶ እንደዚህ አይነት ወሬ እንደተወራ በፍጹም አላቅም፣ በፍጹም አርሰናልን የመልቀቅ ፍላጎት አልነበረኝም ብሎ ተናግሯል። እንደምታውቁት በውድድር አመቱ የመጀመሪያ ጊዜ ትንሽ struggle አረግ ነበር በጉዳት ምክንያት እና በዛ ምክንያት ተደጋጋሚ ጨዋታዎች ላይ እድል እየተሰጠኝ አይደለም፣ የምጫወትበት ደቂቃ በጣም የተወሰነ የነበረው እና በዛ ምክንያት ወሬው ተነስቶ ሊሆን ይችላል እንጂ እኔ ግን ምንም አይነት ፍላጎት አልነበረኝም ከአርሰናል
የመውጣት። ከማራዘም ከማስተካከሉ በፊት ለምን አላላት? ወሬው በሚወራበት ጊዜ ለምን አላላት? ገብቶሻል?
አሁን ያላት።
እሺ፣ ወሬውን እሱ ባይለውም፣ የመውጣት ፍላጎት ባይኖረውም ሲወራ ማስተባበል ነበረበት አይደል? No፣ እኔ ምንም አይነት intention የለኝም፣ ከአርሰናል ጋር መቆየት ነው የምፈልገው አሁን ያለውን ነገር ማለት ይችል ነበር። ግን ያኔ ጸጥ አለና አሁን ውሉ ከተስተካከለለት በኋላ ሆነ። ሌላው ግን እንደዚህ የሚደረግበት አንደኛው ምክንያት ምንድን ነው? የተጫዋቾች እድሜ ነው። አሁን ዴቪድ ራያ ስንት ነው እድሜ? 30 ነው። እስከ 2028 ስንት ይሆነዋል? 33 ይሆነዋል። እስከ 2031 ምናምን ብታደረግለት 36 አካባቢ ሊሄድ ነው። እንደዚህ አይነት ውል አይገባም አርሰናል፣ ባለው ላይ ውሉን ያራዝማል እንጂ ጥቅማ ጥቅሙን ያስጠብቅለታል እንጂ የሚለው ነው።
የራሱን interest በጠበቀ
እንደዚህ እንዳለ ነው ጣቴ ለአንድሪያ ቤርታ አውራ ጣቴ ወደ ላይ እንደቆመ ነው። ምንም በእውነት ይሄ በቃ በጣም ብጫው በደንብ ለአንድሪያ ቤርታ እንደዚህ ጣቴ እንደዚህ እንደተቀሰረ ነው ያለው። እንግዲህ የእስካሁኑ በጣም
የእስካሁኑ በጣም perfect ነው። ለዛ ነው አሁን ፕሪሚየር ሊጉንም ሻምፒየንስ ሊጉንም ዋንጫ የማንሳት እድልን በተመለከተ ለአርሰናል በተደጋጋሚ አስተያየቶች እየተሰጡ የሚገኘው አንድም ከዚህ በመነሳት ይመስለኛል።
ወደ ማንቸስተር ዩናይትድ ጉዳይ እንሂድ። የማንቸስተር ዩናይትድን ጉዳይ በተመለከተ በ2025/26 ዩናይትድ በበጎ ሊነሳ የሚገባባቸው በጣም ብዙ ጉዳዮች አሉ። ትላንትና በደንብ አድርገን አንስተናል፣ በደንብ ዘርዝረነዋል። ዩናይትድ አልደከመም የሚለውን ርዕሰ ጉዳይ እንደገና ገብተው መስማት ይችላሉ። Logical ነው፣ ምክንያታዊ ነው፣ እንደገና ደግሞ በቁጥርም የተደገፈ ነው። በትክክል በማንኛውም ማነጻጸሪያ ማንቸስተር ዩናይትድ በበጎ የሚነሳባቸው ብዙ ነገሮች አሉት ብለናል። ግን ማንቸስተር ዩናይትድ ደግሞ at the same time ለምን ስለ ድክመቱ ይነገራል ካልን ደካማ ነገሮችም ጭምር ስላሉት ነው። አሁን ደግሞ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ደክሞ የታየባቸው፣ ራሱ ዘንድሮ ብቻ የደከመባቸው ሳይሆኑ ሳምሪ፣ ከ2024/25 ጋር ቢነጻጸሩ እንደገና ጎልተው የሚወጡ ድክመቶች አሉበት። ማንቸስተር ዩናይትድ ባሰበት የምትየው አይነት ነገር አለ አይደል? ከአምና ዘንድሮ የባሰበት ነገር አለው ማንቸስተር ዩናይትድ። እነዚህን ነገሮች እንመልከት። ባለፈው ፕሮግራማችን ላይ ለማስታወስ ያህል ወደ ግብ በሚደረግ ሙከራ ማንቸስተር ዩናይትድ አንደኛ ነው በፕሪሚየር ሊጉ። በ expected goals አንደኛ ነው ዘንድሮ በፕሪሚየር ሊጉ። Non penalty expected goals ሁለተኛ ነው። ኳሶችን ወደ final third በማቀበል ስድስተኛ ነው። ፓሶችን ወደ penalty area በመቀባበል ሁለተኛ ነው። የተቃራኒ የግብ ክልል ውስጥ ኳሶችን መንካት ዩናይትድ አራተኛ ነው። እነዚህ ሁሉ ዩናይትድ በፕሪሚየር ሊጉ ስታንዳርድ ምርጥ ከሚባሉት መካከል የሚገባበት ነው በዘንድሮ የውድድር ዓመት። ግን ይሄው ዩናይትድ፣ ይሄው የአሞሪም ማንቸስተር ዩናይትድ በዚሁ የውድድር ዓመት ደግሞ በደካማነት የሚነሳበት ነገር አለ። አንደኛና ዋነኛው ነገር ማንቸስተር ዩናይትድ በግብ ሙከራ ብዛት አንደኛ ሆኖ የሚያደርጋቸውን የግብ ሙከራዎች ወደ ጎልነት በመቀየር ረገድ ግን ደግሞ ፍጹም ደካማ ነው። 18ቱ ክለቦች ከማንቸስተር ዩናይትድ ይሻላሉ። ገባሽ? ይሄ በቃ የሚያሳስብ ነው። ማንቸስተር ዩናይትድ ከሚያደርጋቸው የግብ ሙከራዎች ብዛት አንጻር ምን ያህሉን ነው ወደ ጎልነት የሚቀይረው ያልሽ እንደሆነ 4 በመቶውን ብቻ ነው። ያ ማለት 100 ሙከራ ቢሞክር አራት ጎል የሚያገባ ማንቸስተር ዩናይትድ ነው አሁን አሞሪም ጋር ያለው። ይሄንን አሞሪምም ያምናል፣ አይከራከርም። ምን እያለ ነው እሱ? ወደ box ጋር እስክንደርስ ድረስ እንዴት እንደምናምር ይላል። Box ጋር ከደረስን በኋላ ነው ችግሩ ይላል። ተቃራኒ የግብ ክልል ጋር ለመድረስ ምንም ችግር የለብንም፣ አሪፎች ነን። እዛ ላይ በየትኛውም ክለብ ስታንዳርድ ብንለካና ብንመዘን ደስ የሚል ነገር አለን። ግን እዛች ጋር ከደረስን በኋላ ግን አባካኞች ነን ይላል። አዎ፣ ቁጥሩም ይሄንን አሞሪም ያለውን ነገር ነው የሚመሰክረው። ማንቸስተር ዩናይትድ ባለፈውም የውድድር ዓመት በዚህ ረገድ በጣም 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 ችግር ነበረበት። ምክንያቱም ባለፈው የውድድር ዓመት በ2024/25 ከሚፈጥሯቸው የግብ ዕድሎች፣ ከሚያደርጓቸው የግብ ሙከራዎች የ conversion rate፣ ወደ ጎልነት የመቀየር አቅም አምናም 19ኛ ነው፣ ዘንድሮም 19ኛ ነው። ዘንድሮ ግን 19ኛ መሆን አልነበረበትም። ለምን ያልሽኝ እንደሆነ 207.4 ሚሊዮን ፓውንድ አውጥቶ ብሪያን ምቤሞ፣ ማቲያስ ኩኛንና ቤንጃሚን ሼሽኮን ገዝቷል። ስለዚህ የእነዚህ ተጫዋቾች መገዛት አምና 19ኛ በመሆናቸው ምክንያት የመጣ ነው። እነዚህን ሁሉ ልጆች ገዝቶ ግን መልሶ 19ኛ ከተሆነ፣ መልሶ 4% conversion rate ላይ ከሆነ ይሄ ድክመቱ ነው የማንቸስተር ዩናይትድ። ምን ልታደርጊው ትችላለች? ድክመት ነው፣ በጣም ትልቅ ድክመት ነው። ሁለተኛው የ xG performance ኡ ሲለካ አሁንም negative ነው የማንቸስተር ዩናይትድ። ያ ማለት ለግብነት የሚጠበቁ እዴ እንዴት ሳተው ምናምን የምትያቸው ነገሮች እና እነሱን ወደ ጎልነት መቀየር፣ አንዳንዴ ደግሞ የማይጠበቁ ጎሎችን ማግባት ምናምን ነው። እሱ ነው xG differential የሚባለው። እሱ under performance negative 1.1 ነው። በዚህ ማንቸስተር ዩናይትድ በሁሉም የፕሪሚየር ሊግ ክለቦች ይበለጣል። 20ኛ ነው። አምና እንደውም 19ኛ ነበር። Quality የሆኑ chance ኦች አሉት፣ እነሱን ግን አያገባም ማንቸስተር ዩናይትድ። Negative 1.1 ነው። ውራ ነው። ይሄ ድክመት ነው። ምንም ልታደርጊው፣ ልትደብቂው፣ ልትሸፋፍኘው አትችይም። Non penalty xG concede የሚያደርገው ይሄ አሁን እስካሁን ያነሳሁልሽ ከማጥቃት ጋር ነው። ይሞክራል፣ ግን ወደ ጎል መቀየር አቅም ላይ ደካማ ነው። xG performance ኡ negative ነው ምናምን አለ አይደል? ወደ መከላከል ስንመጣ ማንቸስተር ዩናይትድ ምን ያህል ተጋላጭ ነው ስትይ አንድ የማይካድ ነገር ማንቸስተር ዩናይትድ ለተጋጣሚዎቹ ተደጋጋሚ የበዛ የግብ ሙከራ እንዲያደርጉ እድል አይሰጥም። ሲሰጥ ግን በደንብ ነው የሚሰጠው።
ከባድ ነው።
አገላለጹ ነው።
አዎ፣ ይሄ ከባድ ነው።
እውነቴን እኮ ነው የምልሽ።
አዎ፣ ገባኝ።
አይሰጥሽም።
አዎ፣ ያንን
ከሰጠሽ ግን ክፍትፍት አድርጎ ነው፣ በደንብ አድርጎ ነው የሚሰጥሽ።
ራሱን በሚያስወቅስ መንገድ።
በሚያጋልጥ፣ እነዛ በማይስቱት መንገድ። የውድድር ዓመቱ የመጀመሪያ ጨዋታ አርሰናል ከማንቸስተር ዩናይትድ ለካላፊዮሪ አይነት አሰጣጥ ነው የሚሰጥሽ። አይሰጥም እኮ ዝም ብሎ በበዛው ደቂቃ ላይ አይሰጥሽ፣ ግን ሲሰጥ ለካላፊዮሪ እንደሰጠው ነው የሚሰጠው። ሲሰጥ ሃላንድ ሁለተኛውን ጎል እንዳገባበት አይነት ሲቲና ዩናይትድ ሲጫወቱ አይነት አሰጣጥ ነው የሚሰጠው። ደስ የሚለኝ ታዲያ ሀላንድ 55ኛው ደቂቃ ላይ አይደለም ማንቸስተር ዩናይትድ ላይ ጎሉን ያገባው? የሱ ጎል በxG ትቀመጥ ብትባል almost አንድ ናት። ድፍን አድርጎ ነው ማንቸስተር ዩናይትድ የሰጠው። ይኸውልሽ ተጋላጭነታቸው ቀንሷል። ከተሳሳቱ ግን የሚሳሳቱት የማያስምር አይነት አሳሳት። ሃላንድ 0.93 xG የተመዘገበ እድል ነው በማንቸስተር ዩናይትድ ተከላካዮች ስህተት የተሰጠው። ካላፊዮሪ 0.91 ነው። Almost የእነዚህ ሁለት ተጫዋቾች አንድ አንድ የምትዩ ነው። እንደዚህ ማንም አይሰጥሽ። በዚህ አይነት ድክመት ማንቸስተር ዩናይትድ ዘንድሮ መወቀስ አለበት፣ መተቸት አለበት። አሞሪም እዚህ ላይ መስራት መቻል አለበት። ዩናይትድን ዋጋ እያስከፈሉት የሚገኙ አይነት ግብዳ ግብዳ አይነት ስህተቶችን ይሰራሉ፣ ይሳሳታሉ። በዚህ ማንቸስተር ዩናይትድ አምና 12ኛ ነው። ቢያንስ ከስምንት ክለቦች ይሻል ነበር። ዘንድሮ 16ኛ ነው። ብሶበታል። አላሻሻለም። ይሄንን ተደጋጋሚ አይሳሳትም እንጂ ከተሳሳተ በደንብ ነው በደንብ ነው የሚሳሳተው የሚለውን እናነሳለን። ከዛ በተጨማሪ non penalty የሆኑ shot ኦችን concede በማድረግ ደግሞ አሁንም በሁሉም ክለቦች ይበለጣል። እንደዚህ አይኖርማ። እንደዚህ እየሆንሽ የአውሮፓ ቻምፒዮንስ ሊግን፣ የአውሮፓ የዩሮፓ ሊግ ውድድርን ወይ የአውሮፓ የኮንፈረንስ ሊግ ውድድርን የመሳተፍ dream አለኝ ምናምን ልትይ አይከብድም ወይ የሚለው ነው አብሮ መነሳት መቻል ያለበት። እና ይሄ ማንቸስተር ዩናይትድን በተመለከተ ድክመት ነው። ትላንት የሆነ ድክመት ልታነሺ ስትይ ቆይ ስለ ድክመት ስንነጋገር ብዬሽ ነበር። መድረኩ ያንቺ ነው።
አይ፣ ትላንትና ላነሳ የነበረው ነገር የማንቸስተር ዩናይትድን ጉዳይ በተመለከተ ምናልባት ጨዋታዎቹ ላይ የመጀመሪያዎቹ 15 20 ደቂቃዎች ላይ የምንመለከታቸው በጣም አሪፍ የሚባሉ እንቅስቃሴዎችና ሙከራዎች አሁን ተደጋጋሚ የጎል ሙከራዎችን ያደርጋልና ይሄ ትልቅ መሻሻል ነው ብለን አንስተን ስለነበረ እነዚህ ደቂቃዎች ላይ የሚያደርገው ሙከራዎች የ90 ደቂቃውን ሙሉ ለሙሉ ትኩረት አይወስድም ወይ? ወይንም ደግሞ ያ የመጀመሪያዎቹ 15 20 ደቂቃዎች ላይ የሚያደርገው እንቅስቃሴ አሸንፎ እየወጣ ነው እንጂ 90 ደቂቃ ሙሉ ማንቸስተር ዩናይትድ በጣም የተጠናከረ የማጥቃት ነገር ሲያደርግ አይተን አናቅም። እናም ትንሽ የተዛባ መረጃ የሚሰጠን እንዳይሆን በሚል ነው ሀሳቡ የተነሳው።
በመቃወም
በመቃወም ሳይሆን ይህ ወጥ አይደለም ነው።
አሞሪምም የሚለው እሱ ነው። ጨዋታውን የጀመርንበት መንገድ አሪፍ ነው፣ አልዘለቅንበትም እንጂ።
በእሷን ስለዚህ እዛች ሰዓት ላይ፣ እዛች ደቂቃ ላይ የሚያስመዘግበው ነገር በጣም አሪፍ ነው። ጨዋታም ስናይ እኮ ነው ዛሬ በቃ አሪፍ ነው ምናምን የሚያደርጉት ጨዋታ ምናምን ብለን ማየት ከጀመርም በኋላ ግን አይቀጥልም። ከቀጠለ ረጅም ከተባለ 20 ደቂቃ
የለውም። ለምሳሌ ከበርንሌ ጋር ሲጫወት በጣም አሪፍ አጀማመር ነው። ቀጠቀጧቸው ዩናይትዶች በርንሌዎችን ማለት ነው። ከዛ ማቲያስ ኩኛ ተጎዳ። ከዛ በኋላ ያንኑ ነገር maintain አድርጎ መሄድ አልተቻለም። የመጀመሪያው እሱ ነው። ማንቸስተር ዩናይትድ ሙሉ ብልጫ የነበረው ለምሳሌ አሁን አንድም ሰንደርላንድን 2-0 ያሸነፈበት ጨዋታ ነው። Early አሪፍ ነበሩ። Early አሪፍነታቸውን 8ኛው ደቂቃ ላይ እና በዛው በመጀመሪያው 45 ሜሰን ማውንትና ቤንጃሚን ሼሽኮ ጎል አገቡ። ከዛ በኋላ ጨዋታውን መቆጣጠር አይነት ነገር ላይ የበለጠ ትኩረት አደረጉ። ለዛ በጣም ተደንቀዋል። ከአርሰናል ጋር በነበረው ጨዋታ ማንቸስተር ዩናይትድ were the best side።
ከማንቸስተር ሲቲ ጋራም አስታውሳለሁ የመጀመሪያዎቹ ጨዋታዎች ላይ፣ የመጀመሪያዎቹ ደቂቃዎች ላይ አሪፍ ነበር።
ስለዚህ የሚያስወቅሰው የሚመስለኝ አንድም ልክ ነው፣ 90 ደቂቃ እንደ ሰንደርላንዱ አይነት ይሄ በጣም ዲሲፕሊን የሆነ performance እዛም ላይ አርቴታ ማነው አሞሪም ቅሬታ እኮ አለው። Second half ኡ ላይ እንደ መጀመሪያው 45 አልተጫወትንም ምናምን የሚለው አለ። ብሬንትፎርድ ላይ የእኛን ትተን የእነሱን ጨዋታ ነው የተጫወትንላቸው ይላል። ሁሌም ያው አሰልጣኞች የሚሉት አያጡም፣ ግን እኔ ሀሳብሽን እስማማበታል።
አዎ፣ ለማንኛውም የማንቸስተር ዩናይትድ ጉዳይ ከዚህ በኋላ ብዙ መሻሻሎች ይኖሩታል አዎ ተብሎ ነው የሚጠበቀው። ምክንያቱም ለምንድን ነው፣ ባለፈው የውድድር አመት ማንቸስተር ዩናይትድ ካገኘው ነጥብ በዚህ በተመሳሳይ ወቅት ላይ ማለት ነው ካገኘው ነጥብ አሁን ያገኘው ነጥብ በአራት ያንሳል። ያን ኤሪክ ቴንሃግ የነበሩበት ማለት ነው።
ከ7 14 አግኝቶ ነበር ነው ኤሪክ ቴንሃግ የተባረረው።
አዎ፣ በአራት ያንሳል የሚል መረጃ ይቻ አሁን 10 ነጥብ ነው ያለው ማንቸስተር ዩናይትድ።
ከ7 14 አግኝቶ ነበር
እንደዚህ አይነት ነገር መሰለኝ። አዎ።
እንፈትሸዋለን ግን።
አዎ፣ ግን እንደዛ መሰለኝ። ከዛ በኋላ የ November ላይ ያው አሞሪም መጣ። ከዛ በኋላ በፕሪሚየር ሊጉ ያደረጋቸው 34 ጨዋታዎች ናቸው። በእነዚህ በ34 ጨዋታዎች ደግሞ ማሸነፍ የቻለው የጨዋታ ቁጥር በጣም አነስተኛ ነው። ከዚህም በፊት በፕሮግራማችን ላይ በተደጋጋሚ
በ34 ጨዋታ 33 ነጥብ ነው ያገኘው።
አዎ፣ 10 ነው ያሸነፈው። አዎ፣ 10 ጨዋታ ነው ያሸነፈው። 34 የፕሪሚየር ሊግ ጨዋታዎችን ነው ያደረገው እና እንደነዚህ አይነት በቃ ጥሩ የማይባሉ፣ ደስ የማይሉ የቁጥር መረጃዎች በዚህ የውድድር ዓመትም እንዲቀጥሉ አይጠበቅም ወይም አይፈለግም። በቃ ቢያንስ እየተሻሻሉ መሄድ አለበት እንጂ የባሰ የባሰ ቁጥር እየሰማን መቀጠል የለብንም መቼም። እና ቀጣዮቹ ጨዋታዎች ላይ ደግሞ ብዙ የሚጎሉ ነጥቦች ይኖራሉ ብዬ አስባለሁ። ከ international break በኋላ ከሊቨርፑል ጋራ ነው ማንቸስተር ዩናይትድ ጨዋታውን የሚያደርገው። ለሁለቱም በጣም ወሳኝ ጨዋታ ነው፣ ለማንቸስተር ዩናይትድም ለሊቨርፑል።
አፋችንን እያሞጠሞጥን እንጠብቃለን በጨዋታው ላይ ዝርዝር መረጃዎችን ለመስጠት። ለአሁን ግን በጣም አድርገን እናመሰግናለን። በያላችሁበት የአማረ ጊዜ እንዲሆንላችሁ እንመኛለን። ታዲያ ይህንን የእኛን የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.